ትውልድና እድገቷ በምስራቅ ሸዋ ዞን አዳ ወረዳ ነው። አዳነች ኃይሉ። አዳነች ቀደም ሲል በምትሰራበት ተቋም የተለያዩ ሙያዎችን ለመልመድ ፍላጎት ነበራት። ይሁንና እንዳሰበችው ሳይሆን ስራዋን ለቀቀች። ዛሬ አካባቢዋ ባለ የችግኝ ጣቢያ ስራን የጀመረችው አዳነች በዚህ ስራዋ የተሻለ ገቢን ከማግኘት ባለፈ ስለ ችግኝ ዘርፈ ብዙ እውቀት እንዲኖረኝ አድርጓል ትላለች።
በፊት እንትንም ተቀምጫለሁ፣ ወደ ዱከም አካባቢ ማለት ነው። እዛ ቁጭ ብዬ ቻይናም ገብቻለሁ፣ ቻይና ሰርቻለሁ። እዚህ እንግዲህ እስካሁን ድረስ እየሰራው ነው፣ እየተከፈለኝም ነው። እዚህ ውስጥ ብዙ ሙያ ለምጃለሁ። አቮካዶ እንዴት እንደሚዳቀንም አይቻለሁ። እንደገና ደግሞ ይሄ እንዴት እንደሚፈታ፣ እንዴት እንደሚከባከብ ሁሉንም እዚህ ውስጥ ለምጄዋለሁ። የስራ እድልም ተፈጥሮልናል። እስካሁን ድረስ እየሰራን ያለ ነው። ብዙ ልምድም አግኝቻለሁ፣ ብዙም ተለማምጃለሁ እዚህ የአቮካዶ ነገር ማለት ነው።
እንደ አዳነች ሁሉ በጎዲኖ ችግኝ ጣቢያ ተቀጥሮ ሕይወትን የሚገፋው አዲሱ በቀለ በሕይወት ምዕራፍ አዲስ ያለው የስራ ዘርፍ ስለመሆኑ ይናገራል።
በመጀመሪያ በፊት ተማሪ ነበርኩኝ። ትምህርት በምማርበት ሰዓት ውጤቴ ሲቀር ቦዝኜ ነበር ስቀመጥ የነበረው። ሲቀጥል የዚህን ስራ ችግኝ ጣቢያ እድል አግኝቼ ጥሩ ደረጃ ላይ ደርሻለሁ። እዚህ ከገባሁኝ በኋላ ማለት ነው። ፊት ቦዝኜ ነበር። ትምህርት ውጤት ከቀረ በኋላ እዚህ ገባሁኝ። ብዙ ብዙ ለውጦች አገኘው። አንድ ደሞዝ አገኛለሁ። ሁለት የችግኝ ሙያ እንዴት እንደሚዘራ፣ በቀለም በኋላ እንዴት እንደሚንከባከብ እሱንም ሙያ አለኝ። ሶስተኛ ነገር ደግሞ ከዚህ ይዤ ሄጄ ደጄ ለራሴም ሆነ ለቤተሰቤ ጥሩ ጥሩ ዛፎችን ተክዬ ለራሴ እየተጠቀምኩኝ ነው ማለት ነው። እና ያንን አተረፍኩኝ።
ስራው የህሊና ሰላምን ሰጥቶኛል የሚለው አዲሱ ለዚህም የተሰማራበት የስራ ዘርፍ በግልም ሆነ እንደ ሀገር ውጤቱ ቶሎ የሚታይ ስለመሆኑ ያነሳል። አሁን ይኸው ተቀጥሮ የሚሰራበት የችግኝ ማፍላት ስራ የነገ ህልሙን እንዲያቅድ በግሉ መንቀሳቀስንም እንዲወጥን አድርጎታል።
እኔ ህልሜ ትልቁ ነገር ሁሌ ከዛፎች ባልለይ ደስ ይለኛል። አንድ ሙያውም አለኝ፣ ሁለት በቃ አርኪ ስራ ነው፣ በጣም ይጠቅማል ለአይምሮ ሆነ ለትልቅ ተሰርተው በአይን የሚታይ ነው እና አላማዬ በሙሉ ይሄን አፍልቼ በደጃፌ ላይ እየሸጥኩኝ እየተከልኩኝ ብኖር ደስተኛ ነኝ እና እድሉንም ደግሞ እያመቻቸው ነው በምችል አቅም ማለት ነው።
በችግኝ ጣቢያው የስራ እድል የተፈጠረላቸው ሌሎች ዜጎች ከራሳቸው አልፈው ቤተሰብ እያስተዳደሩበት ነው። በጋውን ችግኝ የማፍላት ስራን ሲሰሩ ቆይተው ለዘንድሮ የአረንጓዴ አሻራ መርሃ ግብር ማድረሳቸውንም ነግረውናል። በዚህ ስራ ሙያን ከመማር አልፈው ለሌሎች የማስተማር ተግባርን እያከናወኑ ስለመሆኑም ሰምተናል።
ብዙ ጥቅም እያገኘንበት ነው። እስከዛሬ ብዙ እየሰራን ችግኙንም ልክ እንደ ልጃችን እየተንከባከብን እስካሁን በጋውን ጀምረን እስካሁን ለአረንጓዴ አሻራ አድርሰን በቃ በሄደበት ይሄ ችግኝ አሁን ማለት ነው ብዙ ስራ ይፈጥራል። ስራ ለሌለው ስራ ይፈጥራል። በየአመቱ በየአመቱ ስለምንሰራ በጣም በቃ እየተፈየርንበት ልጆቻችንም እያሳደግን በቃ ግማሽ ልጆቻችን እያስተማርን በጣም ተደራጅተንበት እየሰራን ነው። ሙያ ተምረን እንደገና ደግሞ ላልተማረው ደግሞ እንደገና ከኛ ኋላ የሚገቡትን እንደዚህ ያርጉ፣ በዚህ ምክንያት እንደዚህ ያርጉ እያልን ያው እኛ ራሳችን እናስተምራቸዋለን። በቃ ይሰራሉ ገብቶ ማለት ነው።
ይህ ችግኝ ጣቢያ ለብዙ ሰው እድል ፈጥሯል። ቤተሰብ የሚመራ አለ፣ ወጣት ሆኖ ህይወቱን የቀየረ እስከኔ ጭምር ብዙ ወጣቶች አሉ እንጂ በታህሳስ ወራት በህዳር ወራት ቢያንስ ከ80 እስከ 100 ሰራተኛ እዚህ ስራ ላይ ይውላሉ ማለት ነው።
ግማሾቹ ያው ቤተሰቡን ደካማ ቤተሰብ አለ፣ እሱን እያስተዳደርበት ነው። እዚህ ያገኙት ስራ ከዚህ ላይ የሚያገኙት ደሞዝ ልጆቻቸውን እያሳደጉበት አንዳንድ ኑሯቸውን እያስተዳደሩ ነው ውስጡ ማለት ነው። ከዚህ የሚያገኙት ስራ እኛ ራሳችን ብዙ ከዚህ የምናገኘው ጥቅማ ጥቅም ብዙ አለ ማለት ነው። ጥቅማ ጥቅም ማለት ያው ደሞዛችን አርግተን እንቆጥባለን። በሱ ደግሞ ወደ ኑሯችን እያስገድን ልጆቻችን እያስገድን።